የሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ።
በጣም ጥሩ ቆይታ በኢየሩሳሌም አድርገናል። ህልም ህልም የሚመስል።
በጣም ከመጠን በላይ ደስታ፣ ፈጣሪን እጅግ አድርጌ የማመሰግነው።
እስከ ጎልጎታ ያለው በሙሉ የፍቅር ቦታ፣ የሚያስለቅስ ቦታ ነው።
በአባቱ ቀኝ እንድንቀመጥ እድል የሰጠንን ይህንን ቦታ ማየት ለአደለው ሁሉ የሚናፍቀው የሚፈልገው ስለሆነ።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በዕለተ ዓርብ ጉዟችንን ወደ ቃና ዘገሊላ አደረግን። አምላካችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያም በገነት ያከናወነው ጋብቻን ትዳርን ነው። ቀጥሎም በምድር ላይ የመጀመሪያው ጋብቻን በማረክ ነውና በገሊላ አውራጃ በቃና መንደር በዶኪማስ ሰርግ ቤት እመቤታችን ተገኝታ አፍረታቸው እንዲቀየር አድርጋለች። ወይን እኮ የላቸውም አለችው። ጊዜ ገና ነው፣ ከአንቺ ጋር ምን አለኝ? ከአንቺ ጋር ምን ጠብ ምን ክርክር አለኝ? አንድም ጊዜ ገና ነው ያለው ይሁዳ ውጭ ስለነበረ ከታምራቱ አጎደለብኝ እንዳይል ለምስክርነት ምክንያት ለማሳጣት ነው። አንድም እውነተኛ ደሙ የሚፈስበት ጊዜ ገና ነው ሲል ነው። ከዛም አምላካችን መድኃኒታችን ኢየሱስ ክርስቶስን ቅድስት ድንግል ማርያም እንዲህ አለች፣ የሚላችሁን ሁሉ አድርጎ አለች። ማድጋውን ውሃ ሞሉት፣ ውሃው ወደ ወይን ተቀየረ። የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። የሰው ድርሻ ማድጋውን ውሃ መሙላት ነው። ወደ ወይን መቀየር የፈጣሪ ፋንታ ነው። የሰው ድርሻ ማንኳኳት ነው። መክፈት የፈጣሪ ፋንታ ነው። የሰው ድርሻ መለመን ነው። መስጠት የፈጣሪ ፋንታ ነው። እነዚህ የምታያቸው አንዱ ጋን 6 ማድጋዎችን የሚይዝ ትልልቅ ጋኖች ያለበትን ስፍራ ታያላችሁ። እዚህ ቦታ ላይ እጹብ ድንቅ የሆነ ስራዎችን አስጓዦች ያደርጋሉ። በተለይ እነ ሰለሞን እየሰሩ ያሉት እጹብ ድንቅ ይበል የሚያስብል ስራ ነው። ለረጅም ዓመት በጋብቻ የቆዩትም ይሁን ለመጀመሪያም ጊዜ የተጋቡትን እዚህ ቦታ ላይ እውቅና ዓለም አቀፍ ያለው እውቅና ሰርተፊኬት ይሰጣል። በዚህ በአሁኑ ጉዞ እጹብ ድንቅ የሆነው 66 ዓመት በትዳር ሕይወት ውስጥ የነበሩ እናትና ልጇን ይዛ የመጣችው እህታችን ወይዘሮ ተናኘ አባቷ ወይንም አባታችን አባ ታደሰና እናታችን እማሆይ አንድ ላይ ሆኖ 66 ዓመት በጋብቻ ቆይተው ሰርተፍኬትን ተቀበሉ። እኛ በትዳር 66 ዓመት መቆየት አይደለም እድሜያችንን እንኳን መኖር አልቻልንም። እዚህ ቦታ ላይ በየዓመቱ እንደዚህ ለተጋቡና ቦታው ላይ ለተገኙ ባልና ሚስቶች የምስክር ወረቀት የሚሰጥበት ቃና ነው።
ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋር።
እዚህ ቦታ ላይ የቃና ወይን ሌላ ቦታ የማይገኝ የሚሸጥበት ከአልኮል ነፃ የሆነ ወይን ያለበት ቦታ ነው። ከቃና በኋላ ጉዟችንን ያደረግነው የብስራቱን ቦታ ነው። እጹብ ድንቅ የሆነ የብስራቱ ስፍራ በመጀመሪያ እናታችን እመቤታችን ቅድስት ድንግል ወላዲት አምላክ ውሃ ትቀዳ የነበረበት ለተጠማ ውሻ በወርቅ ጫማዋ ውሃውን ያጠጣችበትን ስፍራ ተመለከትን። አንዳንዶች ደሃ ናት የወርቅ ጫማ ከየት ታመጣለች ይላሉ። ራሷ ወርቅ እኮ ናት። የወለደችው እኮ ወርቅ ነው። ወርቅ ለእመቤታችን ምኗ ነው? ፈጣሪ በላይ ወርቅ ከፈጣሪ ጋር ይወዳደራልን? ይህ ሰላምታ ምንድን ነው? እናቴ ሔዋንን ያሳተ ሰላምታ ነውን ያለችው። ሰላም ለኪ ብሎ ቅዱስ ገብርኤል ሲያበስራት ከዛም ጉዞዋን አደረገች። እመቤታችን ቅድስት ድንግል ማርያም ቤተ መቅደስ 12 ዓመት የቆየችበት ቤተ መቅደስ ላይ ሐሩን ከወርቅ ጋር አስማምታ ስትፈትል ቅዱስ ገብርኤል አበሰራት። የብስራት ቤተ ክርስቲያን ተብሎ ይጠራል። በርካታ ሀገራት የእመቤታችን የቅድስት ድንግል ማርያምን ስዕል ለጥፈው ታያላችሁ። ይሄ የምታዩት እርሱ ነው። እኛም ኢትዮጵያውያን እዚህ ቦታ ላይ የእመቤታችን የቅድስት ድንግል ማርያም ስዕል አለን። እጹብ ድንቅ ይሄን ያደረጉ ሰዎች ሊመሰገኑ ይገባቸዋል። እንግዲህ ቀድሞ ትልቁ የነበረው እመቤታችን ተቀምጣበት የነበረው ቦታ በዓቷ እዚህ ይሁን የተባለበት ታኅሳስ 3 ቤተ መቅደስ የገባችበት ዘካርያስ ሲያገለግል የነበረበት ቤተ ክርስቲያን ይህን ይመስላል። ይህንን ቦታ ከተመለከትን በኋላ ጉዟችንን ያደረግነው ወደ ቀርሜሎስ ተራራ ነው። ቀርሜሎስ ወይንም ሃይፋ ተብሎ የሚጠራው ወደ ማማ በሆነ ስፍራ ላይ ያንን ስፍራ ተመለከትን። ኤልያስ ዋሻ ውስጥ የቆየበት ስፍራ ነው። ቀርሜሎስ ነቢዩ ኤልሳ ከቀርሜሎስ ወደ ሱነም መንደር እየመጣ ያገለግልበት የነበረ ስፍራ ነው። ይህንን ቦታ በፍጹም ትሕትና ተመለከትንና ጉዟችንን ወደ ኢየሩሳሌም አደረግን። ጥር 3 እንግዲህ ጥር 2 አዳራችን ኢየሩሳሌም ሆነ። ጥር 3 ቅዳሜ ከቁርስ በኋላ 14ቱን ምዕራፋት ከማየታችን በፊት ቤተሳይዳን ጎበኘን። 38 ዓመት ባልጋ ቁራኛ በደዌ ዳኛ ተይዞ የነበረው ሕመምተኛ መጻጉዕ፣ መጻጉዕ ማለት ሕመምተኛ ማለት ነው። የእግዚአብሔር መልአክ መጥቶ ውሃውን በሚያማታበት ሰዓት፣ በሚያንቀሳቅሰው ሰዓት ቀድሞ ወደ ውሃው የገባ ይፈወስ ነበርና እርሱ ግን አልቻለም። የእኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ወደ እርሱ መጣ። ሰው የለኝም አለው። ሰው ሆነና በቃሉ ብቻ ተነስ አልጋህን ተሸከም አለው። 38 ዓመት አልጋው እሱን ተሸክማ ነበር። በዚህ ቦታ ላይ 38 ዓመት የቆየበት ስፍራ ይህ ነው። በስተቀኝ በኩል የቅድስት ሐናን ቤተክርስቲያን ታገኛላችሁ። ነገር ግን ያ መጻጉዕ በሰንበት አልጋህን ተሸክሞ ሂድ ያለኝ ይሄ ነው ብሎ አምላካችንን በጥፊ መታ። ታሞ የተነሳ አምላኩን ረሳ የተባለው ለዚህ ነው። ዛሬም ዋጋ የከፈለልንን ውለታውን የዘነጋን በችግራችን ሰዓት የደረሰልንን ከማጣት ወደ ማግኘት ከሞት ወደ ሕይወት ያሻገረንን ስልጣን የሰጠንን ገንዘብ የሰጠንን ንብረት የሰጠንን ልጆች የሰጠንን ትዳር የሰጠንን አምላክ ምላሹ በኃጢአት ጥፊ የምንመታ ብዙዎች ነን። በዝሙት ጥፊ፣ በዘረኝነት ጥፊ፣ በዘፈን ጥፊ፣ በክፋት ጥፊ፣ በተንኮል ጥፊ፣ በሐሜት ጥፊ የምንማታ ውለታውን ወርቅ ላበደረ ጠጠር እህል ላበደረ አፈር የምንመልስ ብዙዎች መጻጉዎች አሁንም አለን። መጻጉዕ የአምላክን ውለታ ረሳ። ጌታችን ግን ሰው ባልነበረበት ሰዓት አድኖት ነበርና ይህ ቦታ ቤተሳይዳ ተብሎ የመጠመቂያውን ስፍራ ተመለከትን። ከዛም አምላካችን መድኃኒታችን ኢየሱስ ክርስቶስ የተጓዘበትን ፍኖተ መስቀሉን 14ቱን ፍኖተ መስቀል ጉዟችንን ጀመርን። የመጀመሪያው ሊጦስጥራ የሚባለው የጲላጦስ አደባባይ ነው። ፍርድ የተፈረደበት፣ እንዲገረፍ የተወሰነበት፣ እውነተኛ ዳኛ በሐሰተኛ ዳኛ ፊት ቆመ። ሰማያዊ ዳኛ በምድራዊ ዳኛ ፊት ቆመ። ሁሉም ማድረግ የሚችል ዳኛ ሁሉም ማድረግ በማይችል ዳኛ ፊት ቆመ። ለፍርድ የቆመበት ስፍራ ምዕራፍ 1 ይባላል። ምዕራፍ 2 ላይ ልብሱን አውልቀው ቀይ ግምጃ አለበሱት፣ መስቀልንም አሸከሙት። መስቀል ተሸክሞ ጉዞውን ጀመረ።
ምዕራፍ 3 ላይ ሲደርስ ለመጀመሪያ ጊዜ መስቀሉን እንደተሸከመ የእኛ ጌታ ወደቀ። ይህንን ቦታ ስታዩ ልባችሁ እጅግ በጣም ይደማል። ምዕራፍ 4 ላይ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ጋር ተገናኘ። እናታችን እመቤታችን ቅድስት ድንግል ማርያም ልጇ መስቀል ይዞ ሲንገላታ ስታይ እንዴት አያማት? ያለ በደሉ በደለኛ ያለ ኃጢአቱ ኃጢአተኛ ተደርጎ ኢየሱስ ክርስቶስን መስቀል አሸክሞ ሲያንገላቱት ለወላጅ እናት እንዴት አይከብድም? ምዕራፍ 5 ላይ ስምዖን ቀሬናዊ የቀሬናዊው ሰው ስምዖንን መስቀሉን እንዲያግዘው ተሸከም አሉት። ጌታችንም በእጁ የተደገፈበት ግድግዳው ምልክቱ አሁንም ይታያል። ምዕራፍ 6 ከቬሮኒካ ጋር የተገናኘበት ቦታ ነው። ሻሿን የሰጠችው ቬሮኒካ ማለት ክላውዲያ ወይንም አብርቅላ ማለት ነው። ቬሮኒካ ቬሮ ማለት ትክክለኛ፣ ኒካ ማለት ምስል ማለት ነው። ቬሮኒካ ማለት ትክክለኛ ምስል ማለት ነው በግሪክ ቋንቋ። ሻሿን ሰጥታ ስታብሰው የጌታችን እውነተኛ መልክ ሻሹ ላይ ታትሟል። ይቺ ቬሮኒካ የጲላጦስ ሚስት እንደሆነች ይነገራል። ልጆቿ ዲዳ ነበሩ። አንደበት አውጥቶ የተናገሩ በሕልም አይቻለውና በዚህ ሰው ላይ ምንም ነገር እንዳታደርግ ብላ የተናገረች ከ36ቱ ቅዱሳን አንስት የተመደበች አብርቅላ ተብላ የምትጠራ ወይንም ክላውዲያ የምትባለው ቬሮኒካ ስድስተኛ ምዕራፍ ላይ ይገኛል። ሰባተኛ ለሁለተኛ ጊዜ መስቀል ተሸክሞ የወደቀበት ስፍራ ነው። ይህንን ስፍራ እንዳዩ ስምንተኛ ላይ ለኢየሩሳሌም ሴቶች በሚያለቅሱበት ሰዓት ይልቁስ ለእናንተና ለልጆቻችሁ አልቅሱ፣ የማያጠቡ ጡቶች ብፁዓን ናቸው የምትሉበት ቀን ይመጣልና ያለበትን ስፍራ ታያላችሁ። ዘጠነኛው ለሶስተኛ ጊዜ መስቀል ተሸክሞ የወደቀበት ስፍራ ነው። እዚህ ቦታ ላይ የእኛ መንበረ ጵጵስና የሚገኝበት ስፍራ ነው። 10ኛ ላይ ልብሱን አውልቀው ገፈው ዕጣ ተጣጥለው የወሰዱበት ስፍራ ነው። ቀራንዮ የእኛን ጌታ መድኃኔ ዓለም ኢየሱስ ክርስቶስን እርቃኑን የሰቀሉት እዚህ ነው። 10ኛ ላይ ልብሱን ከገፈፉ በኋላ 11ኛ ጌታን በመስቀል የቸነከሩበት ስፍራ ነው። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ አምስቱ ቅንዋተ መስቀል ቸነከሩት። ኢየሱስ ክርስቶስን ፈጣሪያችንን፣ ጌታችንን፣ ገዣችንን፣ ንጉሳችንን የቸነከሩበት እዚህ ቦታ ላይ ነው። ከዛም 12ኛ ጌታችን የተሰቀለበት ስፍራ ነው። አምላካችን መድኃኒታችን በማዕከለ ምድር በቀራንዮ አደባባይ ተሰቀለ። የማይጠማው አምላክ ተጠማ። ለእኛ ብርሃን ይሆን ዘንድ ለሱ ጨለመበት። እሱ ታርዞ እኛን አለበሰን። እሱ ተጠምቶ እኛን አረካን። እሱ ሞቶ እኛን ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት አሻገረን። እዚህ ስፍራ ላይ ሰባቱን አጽራ መስቀል የተናገረበት፣ ጨረቃ ደም የሆነችበት፣ ፀሐይ ብርሃኗን የከለከለችበት፣ ከዋክብትም የረገፉበት ስፍራ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ለሚወደው ደቀ መዝሙር ታኦሎጎስ አቡን ቀለምሲስ ፍቅረ እግዚ ጌታ ይወደው የነበረ 70 ዓመት ሙሉ ቁጥረ ገጽ የሆነው ለዮሐንስ ወልደ ነጎድጓድ የሚወዳት እናቱ ቅድስት ድንግል ክብርት ወላዲተ አምላክን ስጦታ አደራ የሰጠበት እነሆ ልጅሽ እነኋት እናት ብሎ ያስረከበበት ቦታ ነው። እዚህ ቦታ ላይ ደሙ እየፈሰሰ ስጋውን ቆርሶ በመጨረሻም ተፈጸመ ብሎ ከግራ ወደ ቀኝ ዘንበል አለ። የእኛ ጌታ ያለ በደሉ ተሰቀለ። የእኛ አምላክ።
ኃጢአትን ይሽር ዘንድ አንዱ ስለ ሁሉ የሞተበት ቦታ። ጌታችን አምላካችን መድኃኒታችንን ንገስብን እንዳላሉት ለእርሱ ብቻ አይደለም ለአህያዋ ጭምር እንዳላነጠፉ፣ ዘንባባን ልብስን እንዳላነጠፉ፣ እንዳላከበሩት፣ እሁድ ሆሳዕና በአርያም እንዳላሉት፣ መድኃኒት እንዳላሉት ሳምንት ሳይሞላው ይሰቀል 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 ብለው ከወንበዴዎች ጋር ሰቀሉት፣ አንገላቱት፣ መከራውን አሳዩት። ሰው ልጅ እንዲህ ነው። ዛሬ ያመሰግናል፣ በማግስቱ ይሽራል። ዛሬ ያወድሳል፣ በማግስቱ ጠላት ይሆናል። ዛሬ የታመነ ይመስላል፣ ነገር ግን ጉድጓድ የሚመስላችሁ ብዙ ነው። እኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ሙት ስላስነሳ፣ ጎባጣ ስላቀና፣ ሽባ ስለተረተረ፣ ለምጻምን ስላነጻ፣ ታሪክ ስለቀየረ፣ እንባ ስላበሰ በቀራንዮ አደባባይ በማዕከለ ምድር እንደ ወንበዴ ተሰቀለ፣ ተገረፈ። 6666 ጊዜ ተገረፈ። አሾፉበት፣ በመቃ መቱት፣ ተፉበት፣ መራራ ሐሞትን አጠጡት። ያ ቅዱስ አባት ያ ኤልሻዳይ አምላክ እስከ ሞት ታዘዘ። በቃሉ ማድረግ የሚችለው አዳም በበደለው በደል ዳግማዊ አዳም ሆነ። አዳም በእንጨት ምክንያት በድሏልና፣ በዕፅ ምክንያት በድሏልና፣ ኢየሱስ ክርስቶስም በዕፅ ላይ ተሰቅሎ እኛን ለማዳን ሲል ዋጋ ከፈለ። የመስቀሉን ውለታ የቀራንዮን ውለታ መቼም ልንረሳ አይገባም። ሁሉም ማድረግ የሚቻለው አጠገቡ እናቱ ድንግል ማርያምና ዮሐንስ ናቸው የተገኙት። ሁሉም ሸሽቷል፣ ሁሉም ትተውታል። የመከራ ሰዓት ማንም አጠገብ አይኖርም። ገንዘብ ሲኖረን፣ ሀብት ሲኖረን፣ ስልጣን ሲኖረን፣ ዝና ሲኖረን ሁሉም ይመጣል፣ ወዳጃችን ነው። ችግር ሲመጣ፣ መከራ ሲመጣ፣ ስደት፣ መታመም፣ ማጣት ሲመጣ ብንጠራቸው አይሰሙንም። ኢየሱስ ክርስቶስንም ጴጥሮስ ክዶታል፣ ቶማስ ሸሽቷል፣ ማንም የለም። ዮሐንስ ወልደ ነጎድጓድ ነው በዚህ ስፍራ የተገኘው። እናቱ ቅድስት ድንግል ማርያም በስር ነበረች። 13ኛው ዮሴፍና ኒቆዲሞስ የገነዙት ስፍራ ነው። ኪዳን የተደረሰበት ስፍራ ነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ብለው ጸሎት ያደረሱበት ስፍራ ነው። እዚህ ቦታ ላይ ብዙዎች ሻሻቸውን አምጥተው ቦታውን አባብሰው በሕመምተኛ በመስጠት ሕመምተኞች ተፈውሰዋል። ዮሴፍና ኒቆዲሞስ የገነዙበትን ስፍራ አጠገቡ ላይ ደግሞ 14ተኛውን መቋመ ማርያም ወይንም የዘይት መብራት የሚበራበትን ስፍራ ታያላችሁ። እናታችን ቅድስት ድንግል ማርያም ሰኔ ጎልጎታ የጸለየችበት፣ እናታችን ቅድስት ድንግል ማርያም መስቀል ስር የተገኘች እውነተኛ እናት የእሷ ስፍራ መቋመ ማርያም ተብሎ በየጊዜው ሻማ እዛ ቦታ ላይ እየበራ ታያላችሁ። ከሱ በስተቀኝ የትንሣኤውን ቤተ መቅደስ ታገኛላችሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ የተቀበረበትና ሞትን ድል አድርጎ የተነሳበት፣ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በፍጹም ድንግልና ተጸንሶ በፍጹም ድንግልና እንደተወለደ እንዲሁ ይህንንም አደረገ። እዚህ ስፍራ ላይ ጎንበስ ብለው ገብተው የመቃብሩን ቦታ ተሳልመው ጸሎት አድርሰው ይሄዳሉ። የእኛ ጌታ በኩር ነው። ሞትን ድል አድርጓል። ሞት ሊይዘው አልቻለም። እንግዲህ ጌታ የተቀበረበትና የተነሳበትን ቦታ ከፊት ለፊቱ ደግሞ በርካታ የምታዩቸው አሉ። አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት የአዳም መቃብር ላይ ነው። ከስር የአዳም መቃብርን ቦታ ታገኛላችሁ። እንደዚሁም የቅድስት እሌኒ ቤተ መቅደስ፣ ጌታን በጦር የወጋው የለንጊኖስ ቤተ መቅደስ፣ የመግደላዊት ቤተ መቅደስ፣ መስቀሉ የተገኘበት ቦታን እና ሌሎችንም ይጎበኛሉ። እዚህ ቦታ ላይ ስለ ሀገራችን ትንሣኤ፣ ስለ ሀገራችን ንጋት ይጸልያሉ። ሀገራችን በጥሩ ሁኔታ ላይ ስላልሆነች፣ ቤተ ክርስቲያናችን በጥሩ ሁኔታ ላይ ስላልሆነች፣ ስለታመሙት ሰዎች፣ ስለታሰሩት ሰዎች፣ ስለተሰደዱት ሰዎች፣ ስለተፈናቀሉት ሰዎች፣ ስለ ኑሮ ውድነት፣ ስለ መሬት መንቀጥቀጥ እየመጣ በዓለም ላይ ስላለው በሙሉ እግዚአብሔር በምሕረት ይቅር እንዲለን የሚማጸኑበት ታላቅ ስፍራ ነው። እንግዲህ ይህንን ቦታ ጎብኝተው አዳሮት እዛው ቅድስት አገር ኢየሩሳሌም ይሆናል። ግራንድ ኮርት ታላቅ ሆቴል ነው። እዚህ ቦታ ሲመጡ በዘመናዊ መኪና ነው የሚቀበሉት። ድርጅቱ TWT ኢትዮጵያውያንን የሚያግዝ TWT ድርጅት ሰዎችን መልካም ስራ እንዲሰሩ የሚያደርግ፣ ቅድስት ሀገር እስራኤልን እንዲጎበኙ የሚያደርግ፣ ሌላ በርካታ ስራ እያላቸው ነገር ግን ኢትዮጵያውያን ይህን ቦታ እንዲያዩ የሚያመቻች ታላቅ በበጎ ኢትዮጵያውያን የተቋቋመ ድርጅት ነው። እንግዲህ ይህ ድርጅት ነው እኛንም እንድንጓዝ ሁሉን ነገር ቪዛውንም ያመቻቸልን። እዛ ኢየሩሳሌም ግራንድ ኮርት ሆቴል ቅዳሜን ካደሩ በኋላ እሁድ በጠዋት ይነሳሉ። ቁርስ ከበላም በኋላ ጉዟችንን ለማድረግ እቃችንን መሸከፍ ጀመርን። ከዛም ከሆቴሉ ወጥተን ወደ ቤተልሔም አመራን። ቤተልሔም ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት፣ ቤተልሔም ሰውና መላእክት የዘመሩበት፣ ቤተልሔም ለጌታ ትሕትና መባ፣ ዕጣን፣ ወርቅ፣ ከርቤ የተሰጠበት፣ ቤተልሔም አምላካችን መድኃኒታችን ኢየሱስ ክርስቶስ በከብቶች በረት የተወለደበት፣ እናታችን እመቤታችን ድንግል ወላዲተ አምላክ ልጇን ለዓለም ስጦታ የሰጠችበት ታላቅ ስፍራ ቤተልሔም። በዚህ ቦታ ላይ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደው። ኮከቡ ሰብአ ሰገልን መርቶ የቆመበት ስፍራ ይኸው ምልክት ተደርጎበት ይታያል። ቤተልሔምን ከጎበኘን በኋላ አጠገቡ ላይ ደግሞ ጣት አስገብቶ መልካም ምኞት የሚነገርበት፣ መልካም ምኞት የሚመኙበት ስፍራ አለ። ከ20 ዓመት በላይ tour guider የሆነው የቤተልሔም አስጎብኚ ሙስሊም ነው። እሱ ይህንን ቦታ እንድናይ ጸሎት እንድናደርስ አደረገ። ከዛም የሄድነው የወተት ዋሻ Milk Grotto የተባለበት ነው። ይሄ የወተት ዋሻ እመቤታችን ቅድስት ድንግል ወላዲተ አምላክ በድንግልና ወተቷ ጠብ ስላለ ቦታው ነጭ ሆነ። እምነቱም ነጭ ነው። በላስቲክ ታሽጎ ለሕመምተኞች መፈወሻ የሚሆን ነው። ይህንን ቦታ ጎብኝተን ወይንም ተመልክተን ጸሎት አድርገን ጉዟችንን ከዛም ወደ ልዳ ጊዮርጊስ አደረግን። ልዳ ጊዮርጊስ ቅዱስ ጴጥሮስ ሽባውን የፈወሰበት ታላቅ ስፍራ ነው። ልዳ ጊዮርጊስ ቅዱስ ጊዮርጊስ የተወለደበት ስፍራ ነው። ከዛም ሰማዕትነትን የተቀበለው ቅዱስ ጊዮርጊስ አጽሙን ከፋርስ ባቢሎን አምጥተው እዚህ ቦታ አስፍረውታል። እጅግ ደስ የሚል በጣም የሚገርመው የሰላም ከተማ ተብሎ ይጠራል። ይህ ቦታ መስጊድና ቤተ ክርስቲያኑ ተስማምተውና ተግባብተው በአንድ የጋራ ግድግዳ በመያዝ ሁለቱም ሃይማኖታቸውን የሚያራምዱበት ስፍራ ነው። ወደ ኢዮጴ ጉዟችንን አደረግን። የቅዱስ ጴጥሮስንም ቤተ ክርስቲያን ተመለከትን። ከዛም በኋላ ጉዟችንን ወደ ቴልአቪቭ አየር መንገድ አደረግን። እሁድ ከሌሊቱ ተነስተን በእግዚአብሔር ቸርነት ሰኞ ሊነጋጋ ሲል 10 ሰዓት ከ10 ላይ አዲስ አበባ አየር መንገድ በሰላም ገባን። የቅድስት ሀገር ኢየሩሳሌም ጉዞ እጅግ በጣም መልካም ነበር። እባካችሁ በውጭ ሀገር ያላችሁ ኢትዮጵያውያን እናት አባታችሁን ውሰዱ፣ ተመረቁ፣ ግዴላችሁ። ውድ ስልክ ከምትልኩ ለቤተሰቦቻችሁ ይህን ቦታ እንዲረግጡ አድርጉ። ተባርከው ይመለሳሉ፣ ተቀድሰው ይመለሳሉ። እጹብ ድንቅ በዓለም ላይ ቅድስት የሆነች ቦታ ናት ኢየሩሳሌም። ጓደኞቻችሁን ውሰዱ፣ ዘመዶቻችሁን ውሰዱ። ገንዘብ ያልፋል፣ ታሪክ ስሩላቸው። ብዙዎቹ ልጆቻቸውን ሲመርቁ አይተናል። በእንባ ሲመርቁ አይተናል። ጉዞ ምን እንደሚመስል ከተለያየ አስጎብኝና ከተለያየ ሀገር የመጡትን እስኪ ሰምተን እንመለስ። ምን ተሰማዎት በዚህ በኢየሩሳሌም ጉዞ?
በጣም ደስ ይለኛል። ከቀደም ብመጣም ኖሮ
የዛሬ 31 መጥተው ነው።
31 ዓመት በፊት ብመጣም ኖሮ ያኔ በወጣትነት ሀሳብ ነው። አሁን ግን ልቤ በሚፈልገው ሰዓት ስለመጣሁኝ በጣም ደስተኛ ሆኛለሁ።
እንግዲህ የእድሜ ባለጸጋ ሆናችሁ ባልና ሚስት መንኩሳችሁ 64 ዓመት በትዳር መኖር ትልቅ ነገር ነው። በዛ ላይ እርሶ ደግሞ የአህዱ ሬዲዮ አድማጭ ኖት። የእኛም ፕሮግራም ቀራኒዮ ላይ ነው ያሉትና እንደው ልጆቾትን ብትመርቁ።
ልጆቼን እግዚአብሔር ይጠብቅልኝ፣ ያሉትን ያኑርልኝ፣ የወሰዳቸውን ቢኖሩ ነፍሳቸውን ይማርልኝ፣ ያሉትን በጣም ይጠብቅልኝ እሱ።
አሜን።
በእነሱ ነው።
አሜን አሜን።
እመቤት እንዳለ እባላለሁ። ከካናዳ ነው የመጣሁት። ጉዞ በመምህር ደረጀ ነው የመጣሁት። በጣም ደስ የሚል ነው። እግዚአብሔር ይመስገን። ያልጠበቅኩትን ነው ያገኘሁት። በእውነት በጣም ደስ የሚል ነው። እዚህ ቦታ ላይ ያልረገጣችሁ እንድትረግጡ በጣም በክብር እነግራችኋለሁ።
ዜግነትሽ ካናዳዊት ነሽና አየር መንገድ ላይ አንዳንድ መጉላላቶች ነበሩ። እንዴት አለፍሽው?
ከእግዚአብሔር ጋር አለፍኩት። በእኔ ሳይሆን በእግዚአብሔር አለፍኩት። በጣም ከባድ ነበረ። ምክንያቱም እኔ ከመጣሁ በኋላ በነጋታው ሕጉ ተቀይሮ ስለነበረ እኔ የማውቀው ነገር አልነበረም። ግን እግዚአብሔር ፈጽሞት በሰላም እዚህ ደርሻለሁ።
የተወደዳችሁ ኦርቶዶክሳውያን በመላው ዓለም የምትገኙ እንኳን አደረሳችሁ እያልኩ እንግዲህ የምንገኘው በቅድስት ሀገር ኢየሩሳሌም ነው። ኢየሩሳሌም ለሁለተኛ ጊዜ ነው የመጣሁት። ስሜ ዲያቆን በኃይሉ ተበጀ እባላለሁ፣ ወይንም ዘማሪ ዲያቆን በኃይሉ ተበጀ እረኛዬ ብትሉ በቀላሉ እረኛዬ ሚዲያ ላይም ያው በእረኛዬ መዝሙር ታቆኛላችሁ። እንግዲህ ኢየሩሳሌም እጅግ በጣም ደስ የሚል ጉዞ ነው አሁንም ያደረግነው። ይህ ቦታ የፍቅር ቦታ ነው። እንግዲህ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ቀራንዮ ደርሰን እስከ ጎልጎታ ያለው በሙሉ የፍቅር ቦታ የሚያስለቅስ ቦታ ነው። የመጣሁበት ድርጅት ጌትሴማኒ ይባላል። በጌትሴማኒ ድርጅት ነው የመጣሁት። እናንተም በዚሁ ብትጓዙ የበለጠ ለእናንተ መልካም ይሆናል። እንዲሁም ወንድማችን ደረጀ ዘወይንዬ እሱም አብሮ ከነዚህ ድርጅቶች ጋር በመተባበር ብዙ ሰዎችን ይዞ ወደ ኢየሩሳሌም መጥቷል። እግዚአብሔር ከሁላችንም ጋር ይሁን። ስለነበረን የፍቅር አገልግሎት በጣም ደስ ብሎኛል፣ ደስተኛ ነኝ። እግዚአብሔር ያክብርልኝ።
እሺ፣ እኔ ሊቀ ስዩማን ክንፈ ንጉሴ የመጣሁት ከአዲስ አበባ ቅዱስ እስጢፋኖስ ደብረ ሰላም ሲሆን እዚህ እንግዲህ ያለነው የተቀደሰችው ሀገር ቅድስት ኢየሩሳሌም ነው። ከሁሉ በፊት እግዚአብሔር አምላካችን ይህንን በወንጌል ስንሰብከው፣ በመዝሙራት ስንሰማው፣ በቤተ ክርስቲያን ባሉ ቅዱሳት መጽሐፍት ሁሉ ስንሰማው ያደግነውን ስንመኘው እግዚአብሔር በቸርነት ቢያደርሰን ብለን ስንናፍቅ የነበርንበትን ስፍራና ቦታ የተቀደሰ ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ለሰው ልጅ ሲል በፍቅር ተስቦ ከሰማይ ወርዶ ከድንግል ማርያም ተወልዶ እኛን ሆኖ ሞታችንን ሞቶ ጠላታችንን ሲኦል አስሮ በአባቱ ቀኝ እንድንቀመጥ እድል የሰጠንን ይህንን ቦታ ማየት ለአደለው ሁሉ የሚናፍቀው የሚፈልገው ስለሆነ እዚህ ቦታ ላይ እንድንቆም ከሁሉ በላይ የረዳን እግዚአብሔር ክብርና ምስጋና ይግባው። ጎብኚ ድርጅቴ ያው አገር የሚያውቀው ለብዙ ሰዎች በመርዳት የሚታወቀው ደረጀ ነጋሽ ወይም ደረጀ ዘወይንዬ አስጎብኚ ድርጅት ነው እዚህ የበቃሁት የመጣሁት። እግዚአብሔር ይስጥልን፣ እድሜ ጤናውን ያድልልን።
ስሜ ሀረገወይን ይባላል። የመጣሁት ከካናዳ ቫንኩቨር ነው። በአርያም የጉዞ ወኪል ነው የመጣነው እና በጣም ጥሩ ቆይታ በኢየሩሳሌም አድርገናል። ህልም ህልም የሚመስል በጥሩ ትምህርት በመደገፍ በጣም ጥሩ ጊዜ አሳልፈናል። እግዚአብሔር ፈቅዶ በዚህ በመገኘታችን በጣም ደስተኛ ነን። ሁላችሁም መጥታችሁ።
ለወጣቶቹ የምታስተላልፊው መልእክት ይኖራል? ጊዜያቸውን ባልባሌ የሚያሳልፉ።
ሁሉ የተለየ ጉዞ ነው። መቼም የማይረሳ በብዙ ነገር የምናስታውሰው ጉዞ ነው እና ሁሉም ሰው መጥቶ ይህንን በረከት ቢካፈል እስከ ሕይወት ፍጻሜ ድረስ የማይረሳ እንደገናም ወደኋላ ዞር ብለን መጽሐፍ ቅዱሳችንን እንድናገላብጥ የሚያደርገን በጣም ትምህርት ያገኘሁበት ጊዜ ነው።
አመሰግናለሁ። እዚህ ኢየሩሳሌም ላይ በማስጎብኘት ለብዙ ጊዜ ቆይቻለሁ። የምመጣው TWT company እየጋበዘኝ ነው። ጰራቅሊጦስን ወክዬም እመጣለሁ። ብዙ company ዎች እነሱን ጠሯቸውን እነሱንም ነው ይዤ የምመጣው እና በዘንድሮ በ2017 ጉዟችን የልደት በዓልን በተመለከተ እንደሚያስፈራውና እንደሚነገረው ሳይሆን በጣም ሰላማዊና ሁሉንም ቦታ በሰላምና በተረጋጋ መንፈስ ደንበኞቻችንን አስተናግደን ዛሬ ደግሞ የመጨረሻውን ጉዟችን በምናደርግበት ቀን በጎልጎታ እንገኛለን። የነበረን ጊዜ በጣም ጤናማና ጥሩ እንደነበረ ለመግለጽ እፈልጋለሁ። አመሰግናለሁ።
ስሜ አያሌው እባላለሁ። የመጣሁት ከሰሜን አሜሪካ ከዲሲ አካባቢ ነው። የመጀመሪያ ጊዜ ነው ኢየሩሳሌም ስመጣ። የጉዞ ወክሌ ተስፋነሽ ነች። Company ውን ስም አላውቅም። ስድስት ሆነን የመጣ ነው እና ኢየሩሳሌም ነው ያለ ነው።
በጣም ጥሩ ነው። ተስፋነሽ በርካታ ጊዜ ጉዞን እያዘጋጀች ያለች ናት። ሰገል ዘኢትዮጵያም አባላችን ናት በአሜሪካንና አንተም ደግሞ አረንጓዴ ቢጫ ቀዩን ለብሰህ ኢትዮጵያዊነትን ስትሰብክ እያየን ነውና ወደፊትስ ወደዚህ ቦታ ለመምጣት ሀሳብ አለ?
አዎ፣ በጣም ሀሳብ አለኝ። ለጊዜው ብቻዬን ነው የመጣሁት፣ ሳይታሰብ ነው። በእግዚአብሔር ፍቃድ፣ በእግዚአብሔር ቸርነት ሳይገባኝ ይህን ቦታ ለመርገጥ መጥቻለሁ። የሀገራችን ሁኔታ ያሳዝናል። የህዝቡ ሁኔታ ያሳዝናል። ለእኛ ሳይሆን ለሀገራችን ለመጸለይ በቀራንዮ ተገናኝተናል። ጌታ በመስቀል ከኃጢአት እንደነጻን ደግሞ ሀገራችንን ከዘረኝነት፣ ከመከፋፈል፣ ቤተ ክርስቲያንን ካለብን ችግር ሁሉ ሁላችንን እንዲያወጣ የዘወትር ጸሎቴ ነው። በቅድሚያ እሱንም ነው ስጸልይ የነበረው። ከኔ የበለጠ ሀገር ሲኖር ነው መኖር ያለው ብለን እናስባለን።
ማን ነው በዚህ ቦታ የማይደሰት? ማን ነው የማይረካ? አይፈል ታወርን ከምናይ፣ የቻይናን ግንብ ከምናይ፣ ዱባይ ከምንዝናና ምናለ ቅድስት ሀገር ኢየሩሳሌምን በነፍስም በስጋም የሚደሰቱበት ታላቅ ስፍራ ነው። እግዚአብሔር ፈቅዶልን በሰላም በቸርነቱ ተመልሰናል። የትንሣኤ ጉዞ አለ፣ የደብረ ዘይት ጉዞ አለ፣ እርገትም አለን። ገና በዓለም ላይ መንፈሳዊ ጉዞዎችን፣ ታሪካዊ ቦታዎችን እናሳያለን። የሚገርማችሁ በእውነት ያለ ሐሰት ለትንሣኤ 41 ሰው ተመዝግቧል። ለደብረ ዘይት ለኩለ ጾም አንድ ሰው ተመዝግቧል። በእግዚአብሔር ቸርነት ነው የሚሆነውና ገንዘባችን አልወሰደንም። የወሰደን አድርሶ የመለሰን እሱ የቸርነት ባለቤት እግዚአብሔር ነው። ስሙ የተመሰገነ ይሁን። ስለዚህ በሁለት መንገድ ሕዝቡን ለማገልገል ተነስተናልና ከጎናችን እንድትሆኑ አደራ እላችኋለሁ። አንደኛው ደረጀ ዘወይንዬ ሚዲያ ነው። ይህን ሚዲያ በመደገፍ subscribe፣ share፣ like በማድረግ እንድንበረታ በጸሎት እንድታስቡን አደራ እንላችኋለን። ለኢትዮጵያ አፍ እንድንሆን፣ ለቤተ ክርስቲያን አፍ እንድንሆን፣ ለሀገራችን አፍ እንድንሆን፣ ለተጎዱት አፍ እንድንሆን ዓላማው ቅዱስ የሆነ ሚዲያ ነውና እንድትደግፉን እንድታግዙን አደራ እንላችኋለን። እንደዚሁም ለረጅም ዓመት ለ30 ዓመታት መንፈሳዊ ጉዞ በማድረግ ዋጋ ከፍለናልና አሁን ደግሞ ወደ ተለያዩ ሀገራት ለምናደርገው ጉዞ ደረጀ ዘወይንዬ አስጎብኚ ድርጅትን በማበረታታት ከእኛ ጋር እንድትሆኑ፣ ጉዞአችንን ለሌላው እንድታስተዋውቁልን አብራችሁን እንድትሆኑ አደራ እንላለን። የማይከዳው አምላክ፣ ጊዜ አይቶ የማይሸሽ ወረት የሌለበት ቅዱስ እግዚአብሔር ከጎናችን ሆኖ ዓላማችን ሰምሮ ተመልሰናል። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት ረድቶን የመጀመሪያችን ጉዞ በስኬት ተፈጽሟል። ተራዳይነታቸው የማይለየን ጻድቁ አባቴ አቡነ ሲኖዳ ከጎናችን በመሆን በእግዚአብሔር ቸርነት ደርሰን እንድንመጣ ሆኗል። የቅድስት ሀገር ኢየሩሳሌም የልደት ጉዞ የ2017 ዓመተ ምህረት የ9 ቀን ጉዞ ያደረግነው እጅግ ግሩም ነበር። ለጉዞ ወጪ የተከፈለው ለትራንስፖርት ማለትም ለአየር ትኬት፣ ለቪዛ፣ ለመመዝገቢያና ለ travel insurance 150 ሺህ ብር ነው። መመዝገቢያውን እንደውም እኔ አላስከፈልኩም። አምና ትንሣኤ 90 ሺህ ብር ነበረ። ዶላር ጨምሯል ተብሎ ነው ይሄን ያክል የመጣው። እዛ ደግሞ ለሆቴል፣ ለመኪና፣ ለመርከብ፣ ለምግብ አጠቃላይ ኢየሩሳሌም ላለው ቆይታ 1700 ዶላር ነበር ክፍያው። እንግዲህ በምትችሉት አቅም ሌሎቻችሁም በአንዴ ስለሚከብድ ገንዘባችሁን እያጠራቀማችሁ ቅድስት ሀገር ኢየሩሳሌምን እንድትመለከቱ ጥሪያችንን በፍቅር እናቀርባለን። ኢየሩሳሌምን ጎብኝተን መጣን። ኢየሩሳሌም ወይ ብረሳሽ ቀኜ ትርሳኝ አለ ቅዱስ ዳዊት። ቅድስት ሀገር ኢየሩሳሌም እስራኤልን ለማየት የምትፈልጉ፣ እስራኤልን ለመሳለም የምትፈልጉ ደረጀ ዘወይንዬ አስጎብኚ ድርጅት በሩ ክፍት ነውና የታደሰ ፓስፖርት ይዛችሁ እንድትመጡ አደራ እንላለን። በውጭ ሀገር ያላችሁትም ሰዎች ከእኛ ጋር እዛ በመሆን እናንተ ቪዛ ስለማያስፈልጋችሁ ከእኛ ጋር መሄድና መጎብኘት ትችላላችሁ። እግዚአብሔር ፈቅዶ የልደት በዓል እንዲያክብረናል። የትንሣኤን በዓል እንድናከብር የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቁ አባቴ የአቡነ ሲኖዳ ተራዳይነት ከሁላችን ጋር ይሁን። በሚቀጥለው ሌላ ዝግጅት ይዘን እንቀርባለን። እስከዛ ክፉ አይንካችሁ፣ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ። ሰላም ለኢትዮጵያ ይሁን። አሜን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።